إن الله لا يستحيي.
ونزل ردا لقول اليهود لما ضرب الله المثل بالذباب في قوله وإن يسلبهم الذباب شيئا لا يستنقذوه ضعف الطالب والمطلوب والعنكبوت كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت። አላህ ይላል ምሳሌ ስለ ዝንብ አላህ ተናግሯል። وإن يسلبهم الذباب እነዚህ ታቦቶቻቸውን ዝንብ ቢልሳቸው شيئا لا يستنقذوه ضعف الطالب والمطلوب ያንን መከልከል አይችሉም ታቦቶቹ ይላል አላህ። ضعف العبيد والمقبور ሁለቱም ደካማ ነው፣ እሱንም ታቦቱን የሚገዛውም ተገዢውም ራሱ ደካማ ነው ብሎ በዝንብ የመሰለበት ቦታ አለ አላህ። በሸረሪት ደግሞ የመሰለበት አለ። كمثل العنكبوت اتخذت ይሄን መገዛታቸውን ታቦትን እንደ ሸረሪት አምሳያ ነው። اتخذت بيتا ቤትን የሰራች የሆነ وإن أوهن البيوت لبيت العنكبوت ደካማ ተቤት ሁላ ደካማ የሆነ ማለት የሸረሪት ቤት ነው ይላል አላህ። ተዝናብ አያድን ተፀሐይ አያድንም። እና ይህን የመሰለ ጊዜ ምን አሉ? ما أراد الله بذكر هذه الأشياء الخسيسة እነዚህ خسيس የሆኑ ድቅድቅ የሆኑ ነገሮች አላህ በመዝከሩ ምን የፈለገበት ነገር አለ? ምንም የፈለገበት ነገር የለም አሉ። أي قدر للذباب ونحوه حتى يمثل الله به والله عظيم والعظيم لا يذكر الحقير። አላህ ማለት ትልቅ ደረጃ ያለው ከፍ ያለ የሆነ ጌታ ነው። እነዚህ ትንንሽን ነገሮች ደግሞ ከፍ ያለ የሆነ ጌታ አይዘክርም እና ቁርአን ማለት ተሱ ዘንዳ አይደለም፣ ታላህ ዘንዳ አይደለም፣ ተነብዩ ጋራ ነው አሉ። ለምን እነዚህን ትንንሽ የሆኑ ነገሮች ታላህ የማይገኙ የሆኑ ነገሮች ተገኝቶበታልና ይኸው ቁርአን ብለው ያሉ ጊዜ አላህ ይህንን አያት አወረደ። إن الله አላህ አይተውም አለ አላህ።
لا يستحيي أن يضرب مثلا
مثلا ما ማንኛውንም መሰል ማድረግን አላህ አይተውም።
مثلا ما بعوضة
ትንኝም ብትሆን አለ አላህ ከትንኝም በላይ ብትሆን ማንኛውንም ነገር መሰል ማድረግ ምሳሌ ማድረግን አላህ አይተውም አለ አላህ።
فما فوقها
ከትንኝ በላይ ብሎ ማለት በሱግርም ቢሆን በኩብርም ቢሆን በትልቅነትም ቢሆን እንደ ዝንብንና ይኸው ሸረሪትን አምስቶታል ነው። በትንሽነትም ተትንኝ በታች የሆነችን ቢሆን ይመስላል አላህ በክንፍን ይመስል በሐዲስ ላይ በክንፍ እኮ ተመስሏልና እና ትልቅም ቢሆን ትንሽም ቢሆን አላህ ማንኛውንም መሰል ማድረግን አይተውም አለ አላህ። እና ያው ተጌታ ዘንዳ ነው እናንተ እንደምትሉት አይደለም ነው።
فأما الذين آمنوا فيعلمون أنه الحق
እነዛ ያመኑ የሆኑ ያውቃሉ አለ አላህ። أنه ይሄ መሰል الحق ሐቅ መሆኑ الثابت الواقع موقعه በቦታው የተቀመጠ የሆነ ሐቅ መሆኑን ይሄ ምሳሌ ሐቅ መሆኑን ያምናሉ አለ አላህ። ሙእሚኖቹ ከጌታቸው ዘንዳ ሐቅ መሆኑን ያምናሉ ያውቃሉ።
من ربهم وأما الذين كفروا فيقولون ماذا أراد الله
እነዛማ የካዱ የሆኑ እንዶ ብለው ይላሉ አለ አላህ። አላህ የሻውም አላህ ምንን ሻ አልሻም ይላሉ።
بهذا مثلا
በይህ መሰል من جهة المثل ተምሳሌ በኩል አላህ ምንን ነው የሻው? ምንም የሻበት ነገር የለም። እንግዳው ቁርአን ታላህ ዘንድ አይደለም ብለዋል አለ አላህ።
يضل به
በዚህ ለምንድን ነው አላህ ምሳሌ ያደረገበት? يضل به በዚህ በመሰል ያጠምበታል።
كثيرا
كثيرا ብዙን ሰዎች ያጠምበታል አለ አላህ። عن الحق لكفرهم به በዚህ በምሳሌ ስለሚክዱበት ብዙ ሰዎች ያጠምበታል አለ አላህ። እሳቸውን ጠመሙበት ይኸው ተሱ አይደለም ብለው።
ويهدي به كثيرا
በዚህ በመሰል ደግሞ ይመራበታል። ብዙ ሰዎች ይመራበታል አለ አላህ። من المؤمنين لتصديقهم به በምሳሌው እውነት ስለሚሉ።
وما يضل به
በዚህ በመሰል አላህ አያጠምበትም።
إلا الفاسقين
إلا الخارجين عن طاعته ከአላህ ትእዛዝ የወጡን ሰዎች ቢሆን እንጂ አያጠምበትም አለ አላህ።
الذين ينقضون عهد الله
الذين እነዛ የሚንዱ የሆኑ የአላህን ረጋውን ቃሉን የሚንዱ የሆኑ ما عهده إليهم في الكتب من الإيمان بمحمد በየኪታባቸው በሁሉም ላይ በነቢዩ ሙሐመድ እንድታምኑ ተብለው ቃል ተይዞባቸዋል። ያንን ቃላቸውን የሚያፈርሱ የሆኑ وفي عالم الذرة ቃል ተይዟል። በሁሉም ላይ ያንን የሚጥሱ የሆኑ ወይም ማንኛውም أحكام الشريعة የሆነውን ይሄ አህድ ይባላል። ያንን የማይሰሩ የማይፈጽሙ የሆኑ አለ አላህ።
من بعد ميثاقه
ያ አህዱ من بعد ميثاق الله العهد አህዱን አላህ ታጠናው በኋላ بالوعيد በዝቶሽ ይሄንን ተካዳችሁ እሳት ትገባላችሁ እያለ ያንን ቃሉን ታጠናው በኋላ ቃልን የሚያፈርሱ የሆኑ አለ አላህ። ወይ ነፍሱ من بعد ميثاقه ማለት አህዱ ተተጠና በኋላ
ويقطعون ما أمر الله به
የሚያፈርሱ የሆኑ በእሱ ያዘዘበትን አላህ ያዘዘበትን የሚቆርጡ የሆኑ አለ አላህ።
أن يوصل
ሊቀጠል ያዘዘውን የሚቆርጡ የሆኑ من الإيمان بالنبي እና والرحم وغير ذلك በሁሉም በአንቢያ ሁላ እንድታምኑ ተብሎ ነው የታዘዙት። አይሁዶች የሆኑ እንደሆነ በሙሳ አመኑና በዒሳ ሳያምኑ በነቢዩም ሳያምኑ ቀሩ። ነሷሮች በሙሳ አምነው ነበረ፣ በነቢያችን በዒሳ አምነው ነበር፣ በነቢዩ ሳያምኑ ቀሩ። እና ይህን ቆረጡ ይባላል። ሊቀጠል የታዘዘውን የሚቆርጡ የሆኑ ወይ አይደለም ረሒም ዝምድናን የሚቆርጡ የሆኑ አላህ።
ويفسدون في الأرض
በመሬት ላይ ፈሳድን ወንጀልን የሚሰሩ የሆኑ፣ ፈሳድን ነገር የሚሰሩ የሆኑ بالمعاصي ና والتعويق عن الإيمان ወንጀልን በመስራትና ከኢማን ሰዎችን በመከልከል መሬት ላይ ፈሳድን መጥፎን ነገር የሚሰሩ የሆኑ።
أولئك
أولئك الموصوفون بما ذكر በእንደዚህ አሁን የተወሱት ሰዎች هم الخاسرون በሁለቱም ሀገር ጠፊ ናቸው።
هم الخاسرون.
لمصيرهم إلى النار المؤبدة عليهم ሁለዚህ ወደሆነች እሳት ስለሆነ መመለሻቸው አለ አላህ።
كيف تكفرون
يا أهل مكة እናንተ የመካ ሰዎች እንደምን ትክዳላችሁ አለ አላህ። ተዓጁብ ነው ይሄ መገረም ነው ወይንም ተውቢኽ ነው ለማጭረፍረፍ ነው።
بالله
አንድ በሆነ ጌታ እንደምን ትክዳላችሁ?
وكنتم أمواتا
መይት የነበራችሁ ሆናችሁ አለ አላህ። نطفا في الأصلاب በአባቶቻችሁ ጀርባ ላይ መንይ ሆናችሁ فأحياكم ሐይ ባደረጋችሁ ጌታ እንደምን ትክዳላችሁ አለ አላህ።
فأحياكم ثم
فأحياكم في الأرحام በእናት ማህፀን ውስጥ ሐይ ባደረጋችሁና وفي الدنيا ከዛ ውስጥ ወጥታችሁ ዱንያ ላይ እንደዚሁ ሐይ ያደረጋችሁ በሆነ ጌታ እንዴት ትክዳላችሁ? መጀመሪያ የላችሁም ነበረ፣ ከዛ በኋላ አስገኛችሁ፣ ህይወት ሰጣችሁ። እንዲህ ባለው ጌታ እንደምን ትክዳላችሁ? በጣም ይገርማል ነው፣ ተዓጁብ ነው። ደሊል ማስረጃ እያለ እናንተ መካዳችሁ በጣም የሚገርም ነው። ለተዓጁብ ነው ወይ ለማጭረፍረፍ ነው።
ثم يميتكم
ከዛ የሚገላችሁ በሆነ ጌታ عند انقضاء آجالكم ዑምራችሁ ያበቃ ጊዜ የሚገላችሁ በሆነ ጌታ እንደምን ትክዳላችሁ? አትካዱ አለ አላህ።
ثم يحييكم
ከዛ ሐይ የሚያደርጋችሁ በሆነው ጌታ ደግሞ بالبعث ከሞታችሁ በኋላ ደግሞ ሐይ ያደርጋችኋል። በዛ ጌታችሁ እንዴት ትክዳላችሁ አለ አላህ።
ثم إليه ترجعون
ወደዛ ወደ እሱ ደግሞ የምትመልሱበት በሆነ ጌታ فيجازيكم بأعمالكم በሰራችሁ ስራ የሚመነዳችሁ በሆነው ጌታችሁ እንደምን ትክዳላችሁ?
هو الذي
دليلا قال الله تعالى دليلا على البعث لما أنكروا ሞታችሁ ትነሳላችሁ የተባሉ ጊዜ አንነሳም ብለው ኢንካር ያደረጉ ጊዜ ይህንን ለመመለስ አላህ አወረደ። هو الذي ጌታ ብሎ ማለት ያ ነው።
خلق لكم ما في الأرض
እና ለእናንተ የኸለቀ የሆነ በመሬት ላይ ያለን ሁላ የኸለቀ የሆነ ነው።
جميعا
جميعا ስብስብ ያለ ሲሆን ሁሉንም በመሬት ላይ ያለን ሁላ أي الأرض وما فيها መሬትንም መሬት ላይ ያለንም ለእናንተ የኸለቀ የሆነ ነው ጌታ ብሎ ማለት።
ثم
لتنتفعوا به وتعتبروا ልትጠቀሙበትና እንዲሁም ልታስተውሉበት የኸለቀ የሆነ ነው ጌታ ብሎ ማለት አለ አላህ።
ثم استوى
እና ይሄንን ያስገኘ የሆነ ጌታ እናንተን መጀመሪያ የሌለውን ያስገኘ ጌታ እናንተን ተሞታችሁ በኋላ መመለስ ያቅተዋል ትላላችሁ ወይ ማለት ነው። እንዲመለሱ ነው፣ ሞቶ መነሳት የለም ብለው ስለሚሉ ይህን ሁላ የኸለቀ ጌታ መጀመሪያ የሌለን ነገር ማስገኘት ነው እንጂ የሚያቅተው ያንን ነገር መመለስ አያቅትም ነው። ثم استوى የቀሶደ የሆነ ነው።
ثم استوى
بعد خلق الأرض إلى خلق السماء ሰማይን ወደ መኽለቅ ቀሶደ የሆነ።
إلى السماء
استوى ማለት ቀሶደ ነው። بعد خلق الأرض መሬትን ተፈጠረ በኋላ إلى خلق السماء ሰማይን ወደ መኽለቅ የቀሶደ የሆነ። ቀስድ ብሎ ማለት تعلق إرادته التنجيزية የአላህ ፍላጎት የአንድን ነገር የማረግ ፍላጎቱ መንጠልጠሉ ቀስድ ይባላል። መሬትን ተኸለቀ በኋላ ሰማይን ወደ መኽለቅ አላህ አሰበ ማለት ነው።
فسواهن
فسواهن ያስታከላቸው የሆነ ነው።
سبع سماوات
ሰባት ሰማይ አድርጎ ያስታከላቸው ያስተካከላቸው ማለት ነው። እና እንዲህ ባለው ጌታችሁ እንደምን ትክዳላችሁ? አትካዱ ነው። وهذه الآية من المشكلات ይቺ ያው እንዲህ ያለው ቦታ ላይ ያው ኢሽካል ያደርገዋል። والناس فيها وفيما شاكلها على ثلاثة أوجه ሶስት ላይ ከፍለዋል። قال بعضهم نقرؤها ونؤمن بها ولا نفسرها እናቀራታለን እናምንበታለን፣ ولا نفسرها አንፈስረውም። وإليه ذهب كثير من الأئمة ብዙ አኢማዎች በዚህ ላይ ሄደዋል። አንፈስረውም እንቀረዋለን በማለት ማለት ነው። وقال بعضهم نقرؤها እንቀራታለን፣ ونفسرها እንፈስራታለን على ما يحتمله ظاهر اللغة ظاهر اللغة በዚሁ በቀጥታው እንፈስረዋለን። وهذا قول المشبهة ይላል። ይሄ ተሽቢህ ያመጣል ነው። وقال بعضهم ደግሞ نؤولها እንፈስራታለን፣ ونحيل تأويلها على ظاهرها በቀጥታው መፈሰርም ሙሐል ነው ብለን እንላለን እና እንደ መቃሙ ይፈሰራል ነው።
ثم استوى ثم قصد የቀሰደ የሆነ ነው። إلى السماء إلى خلق السماء ሰማይን ወደ መክለቅ የቀሰደ የሆነ ነው አለ አላህ።
وهو بكل شيء عليم።
እና አሁን እዚህ ዘንድ አያት አሁን ምን ይላል? ያው መሬትን መጀመሪያ ኸልቆ ኋላ ደግሞ ሰማይን ኸለቀ ማለት ነው። እዚህ ጋር የሚያይዘው እዛ ሱረቱ ናዚዓት የሆነ እንደሆነ والأرض بعد ذلك دحاها ይላል። بعد خلق السماء ሰማይን ተኸለቀ በኋላ መሬትን የዘረጋ የሆነ ነው ይላል። እና ሁለቱ ጀምዕ ሲደረግ መጀመሪያ كرة الأرض መሬት እንደዚህ ስድስት ተደርጎ ሳይዘረጋ በስተፊት ኩራው እንደ ኳስ ሆኖ ዝም ብሎ አላህ ፈጠረውና ከዛ በኋላ ሰማይን ኸለቀ። بعد خلق السماء ሰማይን ሰባት አድርጎ ተኸለቀ በኋላ دحا الأرض መሬትን ዘረጋ ነው። በዚህ ጀምዕ ይደረጋል።
وهو بكل شيء عليم።
وهو አላህ بكل شيء ባንዳችሁ ነገር ሁላ عليم አዋቂ የሆነ ነው። مجملا ومفصلا ጥቅሉንም እንዲሁ በተናጠልም የሚያውቅ የሆነ ነው። أفلا تعتبرون አታስተውሉም ወይ? أن القادر على خلق ذلك ابتداء መጀመሪያ ይህንን በመክለቅ ላይ የቻለ የሆነ ጌታ وهو أعظم منكم قادر على إعادتكم። አሁን ትልቁ ከባዱ መጀመሪያ አንድን ነገር ማስገኘት ነበር። እናንተን ሁለተኛ በመመለስ ላይ ቻይ መሆኑን አታውቁም ወይ? ሞቶ መነሳት እንዴት የለም ትላላችሁ አለ አላህ።
وإذ قال ربك
واذكر يا محمد إذ قال ربك ጌታ ብሎ ያለ ጊዜ የሆነውን አውሳላቸው ለመላኢኮቹ እኔ አድራጊ ነኝ في الأرض በመሬት ላይ አድራጊ ነኝ መተኮን አድራጊ ነኝ።
للملائكة إني جاعل في الأرض خليفة
يخلفني في تنفيذ أحكامي فيها የኔን ሑክም በመሬት ላይ በማጽደቅ የሚተካኝ የሆነን መተኮ አድራጊ ነኝ ብሎ ያለ ጊዜ የሆነውን አውሳላቸው አለ አላህ። ማነው እሱ? አደም ነው። قالوا ብለዋሉ ታደርጋለህ በመሬት ላይ ታደርጋለህን ብለዋሉ።
قالوا أتجعل فيها من يفسد فيها
በመሬት ላይ ፈሳድን የሚሰራ የሆነ ደምን የሚያፈስ የሆነን በመሬት ላይ ምትክ ታደርጋለህ ወይ ብለዋሉ።
ويسفك الدماء
بالقتل በግድያ كما فعل بنو الجان መጀመሪያ መሬት ላይ እንግዲህ አላህ ጅኖችን አድርጓቸው እነሱ እየተገዙ እያለ ፈሳድን ቀትልን ፈሳድን ያበዙ ጊዜ መላኢኮቹን አላህ ላከባቸውና ተዋጓቸው ባስማ እያላችሁ እያለ ጠረዳቸው። على الشعوب ና والجزائر በየጎራ ላይ በየጀዚራ፣ ጀዚራ ማለት ያው ባህር ላይ ያለ ባዶ ቦታ ግልጽ ቦታ ነው። በዛ ላይ አባረሯቸው። መላኢኮቹ እዚህ መሬት ላይ ሲቀመጡ ሲቀመጡ ኋላ እንግዲህ ኸሊፋ ላድርግ ነው አላቸው አላህ። እንግዲህ للملائكة ማለት ለሁሉም ለአጠቃላይ ለመላኢኮች ነው ያላቸው፣ ወይ እዚሁ መሬት ላይ ላሉት ለጅኖቹ ለተተኩት ጅኖቹን አባረው መሬት ላይ ለተቀመጡ መላኢኮች ነው ወይ ለሁሉም ነው። الظاهر الأول ይሄ ለሁሉም ነው ያለው ነው የሚበልጠው። እና እንዴት ታዲያ መሬት ላይ ፈሳድን የሚያደርግ የሆነን እኛ ቀን ሌሊት እየተገዛንህ እንደምን ይህን ታደርጋለህ ብለው ሊሉ ነው። ታዲያ ይህን እንግዲህ ፈሳድን የሚሰራ ደም የሚያፈስ የሆነው ማለትን ተመናወቁት ቢባል قياسا على الجن ነው። በዛ በጅኖቹ ቀይሰው ነው። እዛ መሬት ላይ የሚቀመጡ ጅኖች ያው ብዙ ፈሳድን ሰርተዋል፣ ቀትልንም ግድያንም ሰርተዋል። ያው እነዚህም ዓቂል ናቸው፣ ሰቀላ ናቸው፣ ሰቀላይን ናቸው። አንደኛውን ባንዱ ቀይሰው ነው ይሄን ይሰራሉ ማለት ነው ያወቁት። ወይ አላህ አሳውቃቸው ነው ወይንም አይደለም ለውሐል ማህፉዝ ላይ አይተው ነው፣ ወይንም ኸሊፋ ታለው ይዘው ነው ይላሉ። ኸሊፋ ነገር ይጣላልና ይላሉ።
ونحن نسبح
ونحن እኛ نسبح አንተን የምናጠራ ሆነን ወይም የምናለቅ ሆነን بحمدك مع حمدك ተማመስገን ጋራ سبحان الله وبحمده እያለን አንተን የምናለቅ ሆነን የምናጠራ ሆነን ننزهك عما لا يليق بك ተማያምርብህ ነገር አንተን የምናጠራ ሆነን መሬት ላይ ፈሳድ የሚያደርግ የሆነን ነገር ሰውን የሚገል እንደምን ኸሊፋ ታደርጋለህ ብለዋሉ።
بحمدك ونقدس
ይህ ታዲያ ለአላህን اعتراض ለመጎነጥ ብለው አይደለም፣ ለ استكشاف ነው፣ ነገሩ ግልጽ እንዲሆንላቸው። እንዲህ ያሉትን ሰዎች ሰው የሚገሉትን ፈሳድን የሚሰሩት ሰዎች እኛን አንስቶ እነሱን የሚያደርግበት ሒክማው ምን አይነት ሒክማ ቢሆን ነው? ያንን ለማወቅ ብለው ነው።
قال إني إني أعلم ما لا تعلمون
አላህ ብሎ አለ እኔ አውቃለሁ እናንተ የማታውቁት የሆነው من المصلحة في استخلاف آدم አደምን በመተካት ያለውን መስለሓ እናንተ የማታውቁትን አውቃለሁ አለ አላህ። وأن في ذريتهم المطيع ና والعاصي በዙርያው ውስጥ ያው ደግሞ ወንጀለኛም እንዲሁም ሙጢዕ የሆነውን እዛ ውስጥ መኖሩን አውቃለሁ። አድልም ደግሞ ኢዝሃር ይሆናል አለ አላህ።
وعلم آدم
فقالوا ምን አሉ? لن يخلق ربنا أكرم عليه منا ولا أعلم ለምን لسبقنا له ና ورؤيتنا ما لم يره አሉ። መቼም ቢኸልቅም መቼም ከእኛ ክብር ያለውንና አዋቂ የሆነውን ሰው አይኸልቅም አሉ መላኢኮቹ ማለት ይሄን መክለቄን አልተውም ያላቸው ጊዜ።
وعلم آدم
فخلق آدم አላህ ተዓላ አላህ አደምን خلق من أديم الأرض ተመሬት ላይ أي وجهها أديم ማለት ተመሬት ዛፍ ማለት ነው። بأن قبض منها قبضة من جميع ሁሉም መልክ ላይ ተሰበሰበና وعجنت بالماء المختلفة ውሃውን በብዙ አይነት በሆነ ውሃ ተቦካ። وسواه ونفخ فيه الروح ሩህ ነፋበት። فصار حيوانا جساسا بعد أن كان جامدا ደረቅ ሸክላ ከሆነ በኋላ ሰው ሆነ፣ ጀሰድ የአካላት ባልተቤት ሆነ። እና وعلم آدم አባታችን አደም አላህ አለመደውት አሳወቃቸው።
الأسماء
የሙሰመያቶችን ስሞች የአንዳችን ነገሮች ስሞችን አሳወቃቸው አለ አላህ።
كلها
كلها ሙላዋንም የሁሏንም ስሞችን አሳወቃቸው።
ثم
ይሄ ጎማ ነው፣ ይሄ ብሪቅ ነው፣ ይሄ مغرفة والمغرفة ጨልፋ ሳይቀር ሁሉንም ማንኛውም ዛቱን አቀረበለትና ይሄ ነገር ይሄ ይባላል። ጥቅሙ ደግሞ ጥቅሙን ሳይቀር ነገራቸው ለአደም። ይሄ ጨልፋ ብሎ ማለት መዝገኛ ነው። ይሄ ጣባ ማለት ወጥ ማድረጊያ ነው፣ መብያ ነው። ሁሉንም ሰሃኑንም ሁሉንም ሕክማውን ነገራቸው። ثم عرضهم ከዛ ቀረበላቸው አለ አላህ ምኖቹን ሙሰማያቶቹን አሽያዎቹ አንዳቸው ነገሮች አቀረበላቸው ለመላይኮቹ።
على الملائكة
በመላይኮቹ ላይ ለመላይኮቹ አቀረበላቸው አለ አላህ።
فقال أنبئوني
ብሏል አላህ። ተብኪተን ለማጭረፍረፍ ነው ያን ስላሉ أنبئوني አውሩኝ አውሩኝ አላቸው።
بأسماء هؤلاء
የኒህን ነገሮች ስም አውሩኝ አላቸው።
إن كنتم صادقين
እውነተኛ ብትሆኑ في أني لا أخلق أعلم منكم ተናንተ የሚያውቅ የሆነን እማልኸልቅ በመሆኔ እውነተኛ ትሆናችሁ ሀያስ የእነዚህን ስሞች ንገሩኝ አላቸው አላህ።
قالوا سبحانك
ብለዋሉ። ስሙን አልነገራቸውም፣ ዛታቸውን አይተዋል። በቃ ዛቱን እንግዲህ አደም የሚበልጣቸው ስሙን በማወቅ ነው። ዛቱን ሁሉም አይተውታል፣ ያው ስሙን አያውቁትም ማለት ነው። قالوا ብለዋሉ سبحانك ጥራት ሰብቶልሃል፣ عن الاعتراض عليك አንተን ተመጎነጥ ጥራት የሰበተልህ ነህ ብለዋሉ።
لا علم لنا إلا ما علمتنا
ለእኛ እውቀት የለንም አንተ ያለመድከን ያሳወቅከን እንጂ እውቀት የለንም ብለዋሉ።
إنك أنت العليم
አንተ አዋቂ የሆንክ ነህና الحكيم እንደሚገባ ፈራጅ የሆንክ ወይ ጥበበኛ የሆንክ ነህና ብለዋሉ።
قال يا آدم
አላህ ብሎ አለ يا آدم አንተ አደም መላይኮችን አውራቸው አልምዳቸው አሳውቃቸው አላቸው።
أنبئهم بأسمائهم
የእነዚህን ነገሮች ስማቸውን አልምዳቸው።
فلما أنبأ
فسمى كل شيء باسمه እያንዳንዱ ስሙን ነገራቸው ለመላይኮቹ አደም። وذكر حكمته التي خلق لها የተኸለቀ ነው ሕክማውን ለምን እንደተኸለቀ ነገራቸው።
فلما أنبأهم
ያሳወቃቸው ጊዜ ስማቸውን መላይካ ለመላይኮቹ አደም የነገራቸው ጊዜ አላህ ብሎ አለ توبيخا لهم ለማጭረፍረፍ አላልኳችሁም ነበር አላቸው።
قال ألم أقل لكم إني أعلم غيب السماوات والأرض
አውቃለሁ በመሬት በሰማይ የራቀ የሆነን እውቀት አውቃለሁ ብዬ አላልኳችሁም ነበሩ አላቸው።
وأعلم ما تبدون
አውቃለሁ እናንተ ይፋ የምታደርጉትን አውቃለሁ አላልኳችሁም ነበሩ አለ አላህ።
وما كنتم
من قولكم أتجعل فيها من يفسد فيها ويسفك الدماء ፈሳድን የሚሰራ እንዲሁም ደግሞ ደምን የሚያፈስ የሆነን ትኸልቃለሁ ትተካለሁ ብለዋል። ያንን ይፋ የምታደርጉ ግልጽ የምታደርጉትን አውቃለሁ ብዬ አላልኳችሁም ወይ? وما كنتم تكتمون የምትሰትሩት የሆነው من قولكم لن يخلق الله أكرم عليه منا ولا أعلم ብለዋል። ደግሞ ይሄም በውስጣቸው ነው ያሉ። ቢኸልቅ መቼም አላህ ከኛ ክብር ያለውና አዋቂ የሆነውን አይኸልቅም ብለው ነበረ። ያንን ውስጣቸው ያለውንም አውቃለሁ ብዬ አላልኳችሁም ነበሩ አለ አላህ።
وإذ قلنا
وإذ قلنا ብለን ያልን ጊዜ የሆነውን አውሳላቸው።
للملائكة
ለመላይኮቹ ብለን ያልን ጊዜ ኮማን አውሳላቸው اسجدوا ሱጁድ አድርጉ ወይ اسجدوا ተናነሱ لآدم ለአባታችን አደም ተናነሱ።
لآدم فسجدوا
سجود تحية بالانحناء ግንባራቸው መሬት አልነካም፣ ዝም ብሎ በማጎብደድ ነው ማለት ነው። ይሄ ሉጋዊዩ ይባላል። የሉጋ ሱጁድ ማለት ያው انحناء ሸርዕዩ ተሆነ ያው መሬት ላይ መንካት ነው። ያንንም መሻት ይቻላል፣ ይሄኛውም ይቻላል። ሸርዕዩ ነው ተተባለ አደም ቂብላ كالقبلة ሆነ والصلاة لله። ይሄ እንግዲህ ሱጁዱ አሁን ለአላህ ነው። አደም ምን ሆነ? ቂብላ ሆነ። تعظيما لشأنه ክብሩን ከፍ ለማለት كما أن القبلة الكعبة قبلة للصلاة والصلاة لله። አሁን ካዕባ አሁን ቂብላ ነው ለሶላት፣ ሶላቱ ለማን ነው? ለአላህ ነው፣ ለካዕባው አይደለም። አሁንም ሱጁድ ያደረጉት ይሄ አደም ካዕባ ነው። ሱጁዱ ለማን ነው? ለአላህ ነው። ወይንም انحناء ነው። ይሄ ጎንበስ ማለት ነው። እነ ያዕቁብ ለዩሱፍ انحناء እንዳደረጉ ተዕዚም እንዳደረጉ የዛን ጊዜ ይቻል ነበረ። በኋላ ያው ተከልክሏል ነው።
ሕያ መላላጫ ነበረ የዛን ጊዜ።
إلا إبليس.
إلا إبليس ኢብሊስ ሲቀር አለ አላህ።
أبى.
እምቢ አለ።
واستكبر.
ኮራ ደራ አደረገ ሱጁድ ተማድረግ።
وكان من الكافرين.
ለምን እሱ የከለቀው ተጭቃ ነው፣ እኔ የከለከኝ من نار ከእሳት ነኝና ለጧፍ አለኝ ለጢፍ ነኝና እኔ እበልጣለሁ ብሎ ነው። ይሄ መሬት እንግዲህ አሚን መሆኑ የሰጡትን የሚያበቅል መሆኑን እሳት ደግሞ ኻኢን መሆኑን አያውቅምና ነው። እና መሬት አሁን የሰጡትን ያበቅላል እኮ። እሳት የሆነው እንደሆነ ኻኢን ነው፣ የሰጡትን ይበላል እንጂ አያስቀምጥም እኮ።
وكان من الكافرين.
وكان ሆነና في علم الله من الكافرين ካዳን ተሆኑ ሰዎች ሆነና አለ። ገና ድሮ ሆኖ አላህ ክፍረቱን ሽቶታልና በዚህ ሰበብ የአላህን ንግግር መጥፎ አድርጎ በመቁጠሩ ከፈረ።
وقلنا يا آدم اسكن أنت وزوجك
ብለናል አለ አላህ። አንተ አደም اسكن ተቀመጥ ብለናል ናቸው። አንተም ጥንድህም ሐዋ ተቀመጡ ጀነትን ብለናል ናቸው።
الجنة
ጀነትን ተቀመጡ ብለናል ናቸው።
وكلا منها من رغدا
وكلا ተጀነት ብሉ أكلا رغدا واسعا ሰፊ የሆነ መብላትን ብሉ ብለናል ናቸው አለ አላህ።
حيث شئتما
مكان شئتما زمان شئتما كيف شئتما በፈለጋችሁ ቦታ በፈለጋችሁ ወቅት እንደፈለጋችሁ አድርጋችሁ ብሉ ብለናል ናቸው አለ አላህ።
ولا تقربا هذه الشجرة
لكن አትቅረቡ አላቸው። ይችን ዛፍ አትቅረቡ بالأكل منها ተሷ ተመብላት ሒንጧ ናት ወይ ከርም ናት ወይ ሌላ ዛፍ ናት። መቼም ዛፏን አለማዓየን ይቺ ናት አለማለት ይበልጣል ብለዋል።
فتكونا من الظالمين
تكونا ትሆናላችሁና من الظالمين ነፍሳቸውን ተሚበድሉት ሰዎች ትሆናላችሁና አለ አላህ በወንጀል።
فأزلهما الشيطان
حطهما ሸይጣን አስወገዳቸው አለ አላህ። ኢብሊስ ነው።
عنها
عنها ተጀነት አስወገዳቸው። بأن قال لهما هل أدلكما على شجرة الخلد وملك لا يبلى አላቸው። እንዲያው ያች ዛፍን የበላ እሷን የበላ ሰው ጀነት ሁል ጊዜ የሚቀመጥበትን ልንገራችሁ ሆይ አላቸው። وملك لا يبلى እሷን ተበላችሁ ደግሞ ሁሉ ጊዜ ስልጣን የምታገኙበትን ላመላክታችሁ ልንገራችሁ አለ። ማለላቸው ደግሞ እኔ ወላሂ እውነቴን ለእናንተ ለመሸወድ ሳይሆን ለእናንተ ጥቅም ብዬ ነው አላቸው። እንግዲህ አደም እንዲያው በውሸት እንዲያው የሚሚል አለ ብለው اعتقاد የላቸውም ነበር። የማለላቸው ጊዜ ይሄ ነገር በቃ እውነት ቢሆን ነው አሉ። አትቅረቡ ተብለው ነበረ ወይ ተነስኳል ብለው ነው። ይሄ የመጀመሪያው ትእዛዝ ነስኽ ገብቶታል ብለው ነው። ወይንም ደግሞ የመጀመሪያው ለተእኪድ አይደለም ተንዚህ ነው እንጂ ለተንዚህ ነው እንጂ ለተሕሪም አይደለም የተከለከሉት። ከረሃ ነው መብላቱ ያው እንጂ ሐራም አይሆንም የሚባል اعتقاد አድርገው ነው ማለላቸው። ተበላችሁ ሁለዚህ እዚሁ ትቀመጣላችሁ ሹመታችሁም እንዳለ ይሆናል ያላቸው ጊዜ ገቡና በሉ ነው። እዛ ውጡ ሊባሉ ነው።
فأخرجهما مما كانا فيه
አስወጣቸው አለ አላህ። ሸይጣን አስወጣቸው ማለት ያው ለመውጣት ሰበብ ሆኑ ማለት ነው። አሁን ኢኽራጅን ወደ ማስጠጋው ወደ ሸይጣን፣ ሸይጣን አይደለም ያስወጣቸው፣ አላህ ነው ያስወጣቸው። ኢስናድ ይባላል። መጃዝ إسناد المجاز ይባላል። የመጃዝ ሰበብ ከሆነ አንድን ነገር ወደ ሰበቡ ማስጠጋት አለ። فأخرجهما مما كانا فيه ከነበሩበት ስርፋ አስወጣቸው፣ ሸይጣን አስወጣቸው አለ አላህ። መክናይ ስለሆኑ ወደ እነሱ ተጠጋ። አስወጪው መቼም አላህ ነው ውጡ ያላቸው።
وقلنا اهبطوا
ለዚህ ብሎ وقلنا اهبطوا ውጡ ብለናል ናቸው አለ አላህ ተጀነት።
بعضكم
بعضكم ክፍያችሁ ዙርያችሁ ለክፍያችሁ ጠላት ስትሆኑ ውጡ አለ አላህ።
لبعض عدو
ክፍያችሁ ክፍያችሁን ይዞልማል አለ አላህ።
ولكم في الأرض
እና ያው ሸይጣን እንግዲህ የወሰወሰው እዚሁ መሬት ሆኖ መወስወሱን አደም ላይ ማድረስ ይችላል፣ አቅም አለው ማለት ነው። እዚሁ ሆኖ ጀነተን አደምን ወሰወሰው። ወይንም في الحية መሬት አልወረደም ነበረ ኢብሊስ እዛው في الحية በሐየት ሆኖ ገባ። ወይንም ደግሞ አደምና ሐዋ ሲዟዟሩ في باب الجنة በጀነት ደጃፉ ላይ ሆኖ አገኛቸው። የዛን ጊዜ ወሰወሳቸው ነው። ወይ في دابة በማንኛውም ዳባ በእንስሳ በሌላ እንስሳ ተመስሎ ገብቶ ነው የወሰወሳቸው ነው።
ولكم في الأرض مستقر
ለእናንተ በመሬት ላይ ያላችሁ محل استقرار መስበኪያ ስርፋላችሁ ወይ መስበት አላችሁ መኖር አላችሁ ማለት ነው።
ومتاع
መጣቀምም አላችሁ። ما تتمتعون به من نباتها በቃቃይ ሁላ እዛ የምትጠቃቀሙበት አላችሁ።
إلى حين
إلى حين أجلكم ዑምራችሁ እስታለ ድረስ አለ አላህ። إلى انقضاء أجلكم ዑምራችሁ እስቲያበቃ ድረስ።
فتلقى آدم من ربه كلمات
አባታችን አደም ተገናኙ ከጌታዋ ዘንዳ ንግግሮችን ተገናኙ አለ አላህ። ربنا ظلمنا أنفسنا فإن لم تغفر لنا وترحمنا لنكونن من الخاسرين ብለው ያሉ ጊዜ አላህ ተውበታቸውን ተቀበላቸው። ሐዋ ያልተወሳችው ያው ተከታይ ነችና ነው ያልተወሳችን። ሁሉም እሷም እንደዚሁ ነው ተውበትን ተቀብሏታል።
إنه هو التواب وتاب عليهم.
إنه አላህ فتاب عليه قبل توبته ተውበተውን ተቀበላቸው። አላህ ተውበትን ተቀባይ ነውና የባሮቹን الرحيم አዛኝ ነውና።
إنه هو التواب قلنا اهبطوا
ውጡ ብለናል ናቸው ውረዱ። ወይንም ይሄኛው የመጀመሪያው ተጀነት፣ ይሄኛው ደግሞ ተሰማይ ከዚህ አካባቢ ጥፉ ማለት ነው። ወይንም للتوكيد የደጋገመው ነገሩን ለማጥናት ነው። የቅድሙም ተጀነት ነው፣ አሁንም ተጀነት ነው። ነገሩ ጣውጣውጣ ይባላል እኮ።
منها جميعا.
ስብስብ ያላችሁ ስትሆኑ ሁላችሁም አለ አላህ።
فإما يأتينكم
فإما يأتينكم ቢመጣችሁ
مني
እኔ ዘንዳ ቢመጣችሁ አደም በማረፈ بسرنديب ሂንድ ሀገር ላይ ሰረንዲብ በሚባል ሀገር ላይ من أرض الهند على جبل يقال له نود ይባላል።
هدى
እዛ ላይ ወረዱ። وهبطت حواء بجدة ጁዳ ላይ ጅዳ ወረደች ኢብሊስ እንትና ሐዋ። وإبليس بالأبلة ኢብሊስ ኡቡላ የሚባል ሀገር ላይ من أعمال البصرة የበስራ ግዛት ነው ይሄ ኡቡላ የሚባለው። والحية بأصبهان ሐየቱም እስቢሃን የሚባል ሀገር ላይ ወረደ። والطاووس ደግሞ بسجستان ጣውስ ሰጀስታን በሚባል ሀገር ላይ ወረደ ይላል።
فإما يأتينكم
ቢመጣችሁ ያው እባብም እንትን ስለሆነ ነው እኮ አግዟልና። فإما يأتينكم እናንተ ቢመጣችሁ እኔ ዘንዳ ቀጥታ ቢመጣችሁ አለ አላህ የተከተለ እኔን ቀጥታ የተከተለና فآمن بي وعمل بطاعتي በእኔ አምኖ በእኔ ጧዓ የሰራ عليهم በእሳቸው ላይ ፍርሃት የለባቸውም አለ አላህ እንቀጣለን ብለው ትካዜም የለባቸውም ሳንበላ ሳንጠጣ ሳያልፍልን ሞትም ብለው ሊሞቱ ሐለት ላይ ትካዜ የለባቸውም።
مني هدى فمن تبع هداي فلا خوف عليهم ولا هم يحزنون.
لأنهم يجدونه في الآخرة በአኺራ ሁሉንም ያገኙታልና አለ አላህ።
والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها
እነዛ የካዱ ያስተባበሉ የሆኑ እኛ በአያታችን እንዲህ ያሉት ሰዎች የእሳት ባልተቤቶች ናቸው አለ አላህ። በእሳት ውስጥ ሁለዚህ ዘውታሪ ሲሆኑ አለ አላህ لا يفنون ولا يخرجون አይጠፉምም አይወጡምም አለ አላህ።
خالدون. يا بني إسرائيل
እናንተ ያዕቁብ ዝርዮች አለ አላህ። ኢስራ ማለት ዓብድ ነው። ኢል ማለት አላህ ማለት ነው። በዒብራኒ የዓብደላህ ማለት ነው። ያዕቁብን ነው እስራኤል የሚላቸው። እናንተ የያዕቁብ ዝርዮች አለ አላህ አስታውሱ፣ ተገንዘቡ የኔን ኒዕማዬን ውለታዬን التي ያቺ በእናንተ ላይ ያጣቀምኳችሁ የሆነችውን ኒዕማዬን ጸጋዬን ተገንዘቡ አለ አላህ።
اذكروا نعمتي التي أنعمت عليكم
ማለት أي على آبائكم من الإنجاء አባቶቻችሁ ላይ ያደረኩትን ኒዕማ አስታውሱ። من الإنجاء من فرعون وفلق البحر እና وتظليل الغمام وغير ذلك በኒ እስራኤሎችን ብዙ ኒዕማ አላህ ውሎባቸዋል። فلق البحر ፊርዓውን ሊደርስባቸው ሲሉ ባህሩን ሰንጥቆ አድኖ እነሱን እነዛን አጥፍቶላቸዋል። እንደዚሁም ደግሞ ፊርዓውንን ተፊርዓውንም ደግሞ ቅጣት አድኗቸዋል። ደግሞ መንና ሰልዋ እዛ መእቲህ ላይ ሆነው ሲዋልሉ መንና ሰልዋ እያበላ ኑሯቸዋል እዛ 40 ዓመት ድረስ። እና በአባቶቻችሁ ላይ የዋልንላችሁን ኒዕማ አስታውሱ፣ ተገንዘቡ አለ አላህ።
أنعمت عليكم
በእናንተ ላይ ያጣቀምኩባችሁ أي على آبائكم በአባቶቻችሁ ላይ ማለት ነው።
وأوفوا بعهدي
ሙሉ አለ አላህ። የኔን ቃሌን ሙሉ الذي عاهدته إليكم من الإيمان بمحمد በነቢዩ ሙሐመድ እንድታምኑ ብዬ ያልኳችሁን ሙሉ አለ አላህ።
أوف بعهدكم
أوف بعهدكم እኔም በረጋዬ እሞላለሁና الذي عهدت إليكم من الثواب عليه ይህንን ተሰራችሁ ሰዋብ እሰጣችኋለሁ ብዬ በገባሁት ቃል እሞላለሁ አለ አላህ። ወይ بعهدكم أثبكم أوف بعهدكم أثبكم መነዳችኋለሁና እኔ فارهبون ፍሩኝ ፍሩኝ አለ አላህ።
وإياي فارهبون وآمنوا بما أنزلت
እመኑ ባወረድኩት ቁርአን እመኑ አለ አላህ።
مصدقا لما معكم
እውነት ባይ ሲሆን ይሄ ቁርአን ከእናንተ ጋር ያለውን ኪታብ እውነት ባይ ሲሆን من التوراة والإنجيل ተውራቱንም ይገጥማል። بالتوحيد والنبوة በተውሂድ በኑቡዋ አንድ ነው እና ያን እናንተ ጋር ያለውን እውነት ባይ ሲሆን አለ አላህ። ያንን በዛ በቁርአን እመኑ።
ولا
ተውራታቸውም የተናገረውን ስለ ተውሂድ ስለ ነብዮች የተናገረው ይኸው ቁርአን ይናገረዋል ማለት ነው። አንድ ተሆነ እንግዲያው ማመን ነው የሚገባው።
ولا تكونوا أول كافر به
አደራ አትሆኑ አለ አላህ። በዚህ በቁርአን መጀመሪያ ተሚክዱ ሰዎች ተአህለል ኪታቦች ተሚክዱ ሰዎች አትሆኑ አለ አላህ። لأن خلفكم تبع لكم فإثمهم عليكم ነውና እናንተ መጀመሪያ ክፍረትን ተጀመራችሁ እናንተን የሚከተለው ሁላ ሰው ወንጀሉ በእናንተው ላይ ነውና አለ አላህ።
ولا تشتروا بآياتي
አትለውጡ በእኔ በአያቴ አትለውጡ። التي في كتابكم من نعت محمد ተውራት ላይ የነቢዩ ሲፈት አለ፣ ያንን አትለውጡ።
ثمنا قليلا
ثمنا በዱንያ ገንዘብ قليلا ጥቃሞቷ ጥቅሟ ጥቂት በሆነች አትለውጡ አለ አላህ። ዱንያ ስትባል አጠቃላይ ጥቂት ናት፣ ትንሽ ናት፣ ምንም ብዙ ቢሆን አላቂ ነውና።
وإياي فاتقون።
وإياي እኔን فاتقون ፍሩኝ ፍሩኝ አለ አላህ። في ذلك دون غيري እኔን ሳይተኔ በስተቀር ያለውን ሳይሆን እኔን ፍሩኝ አለ አላህ።
ولا تلبسوا الحق
ሐቅን አታቀላቅሉ። الذي أنزل عليكم أي لا تكتبوا في التوراة ما ليس فيها ተውራት ውስጥ እኮ ማን ነው የሌለውን እዛ ውስጥ አስገብታችሁ አትክተቡ አለ አላህ። فيختلط الحق المنزل بالباطل በባጢል እኮ ሐቁና ባጢሉ ይቀላቀላልና አትክተቡ አለ አላህ። አታቀላቅሉ፣ በባጢል አታቀላቅሉ።
بالباطل
الذي تفترونه እናንተ ተነፍሳችሁ ዘንድ አመጣችሁ መቀጣጥፉት በሆነው ነገር አትቀላቅሉ አለ አላህ።
وتكتموا الحق
ሐቅን አትሰትሩ አለ አላህ። نعت محمد የነቢዩን ሲፈት አትለወጥ አትሰትሩ።
وأنتم تعلمون
أنه حق ይሄ نعت النبي የነቢዩ ሲፈት ሐቅ መሆኑን እያወቃችሁ አሰትሩ፣ ግልጽ አድርጋችሁ ተናገሩ አለ አላህ።
وأقيموا الصلاة وآتوا الزكاة واركعوا
ሶላትን አቁሙ፣ የገንዘባችሁንም ዘካ ስጡ አለ አላህ። ሰልማችሁ ይሄን ስሩ ማለቱ ነው። واركعوا ስገዱ፣ مع المصلين ከሚሰግዱ ሰዎች ጋራ ስገዱ አለ አላህ።
مع الراكعين
ጀማዓ ነው። وأقيموا الصلاة ያለ መጀመሪያው ሶላትን ስገዱ፣ من حيث هو ሶላትን ስገዱ ነው። واركعوا مع الراكعين ማለት صلوا صلاة الجماعة ሶላተል ጀማዓ ነው ስገዱ እያለ ነው አላህ።